ጽዬ በጣም ከፍቷታል። ጽን የከፋት ለምንድን ነው ስንል ጽን የከፋት እንግዲህ ወደ ሰርግ ቦታ መሄድ ትፈልጋለች። ነገር ግን ኪራ አልፈቀደላትም። በዛ ላይ እሱ መሄድ አልፈለገም። እንደገና ዴቭ ደግሞ እኔ ጋ ሂጂ ይላታል። ጭራሽ ቀሚስ ገዝቶላት መጥቷል። በዚህ በኩል ተጨንቃለች ማለት ነው። በሌላ በኩል ደግሞ በጣም የሚያሳዝነው ኤዱ ፍቅር ይዟታል። ኤዱ በጣም ተጨንቃለች። ኤዱ ፍቅር የያዛት ከማን ነው ብትሉ ወይ ጉድ ነው የምትሉት። በቃ ኤዱ ፍቅር የያዛት ከኪራ ነው። ከኪራ እንዴ! ኪራ ምንድን ነው ያየ ነው እንደሚያፈቅረው ጉድ እኮ ነው። አሁን ኪራ ሲመለስ ወደ ቤት ኤዱ እብድ ሆና ነው የምጠብቀው። በጣም አስቸጋሪ ነው። ለዛ ነው ስልክ ተደውሎ ኪራና ኪያ አወሩ። ኪራና ኪያ አውርተው ከዛ ሲጨርሱ ለኤዱ ሰጠቻት ኪያ ለኤዱ ሰጠቻትና ኪያ ምን ብትል ጥሩ ነው? ኤዱ ሰላም ኪራዬ እንዴት ነው ምናምን ካለች በኋላ ጽን ምን ትላታለች? ጽናትን መቼ ነው የምትመጡት? ትቆያላችሁ እንዴ? እንቆያለን ትላታለች። ኪራም ይቆያላ። ጭንቀቷ እሷ ኪራ ነው ጽናት አይደለችም። ለምን ኪራ ጋር ፍቅር ይዟታል። ለዛውም እልም ያለ ፍቅር። በመቀጠል ደግሞ ሰኒና እህቷም እየተጫወቱ ማን አሸነፈ የምናይ ይሆናል። በመቀጠልም ደግሞ ምሩ መታለች። ምን ተፈጠረ? አሁን ነገስ ከነገ ወዲያስ ምን ሊፈጠር ይችላል? የሚሉትን ነገሮች በሙሉ እናያለን። ሰላም ሰላም ውዶች እንዴት ናችሁ? እንኳን ሰላም መጣችሁ ወደዚህ ህይወት የዩቲዩብ ቻናል አብራችሁኝ እንድትቆዩ እጋብዛችኋለሁ። በ like ጀምሮ ቪዲዮውን ስትጀምሩ ወደሚቀጥለው ስንሄድ እንግዲህ ሰኒና እህቷ ተጫውተዋል። በጨዋታ መካከል ደግሞ ውይ ያዱርዬሽ እንዴት ነው ያስተማረሽ ያ ጎረምሳሽ በማለት ተናግራታለች ማለት ነው። አይ እህቴ ስነ ስርዓት ያዢ ተባብለዋልኝ። ይሄንንም የምናይ ይሆናል። ምሩ ምን ወሰነች? ምሩ ምን ላይ ደረሰች? ምሩ ምንስ ያዘች? ምን ውሳኔ ላይ ደረሰች? የሚለውን ስናይ ምሩ እንግዲህ ልቧ ይወደዋል፣ ያፈቅረዋል። በጣም ነው የምትወደው። በነገራችን ላይ ባለቤቷን በጣም ትወደዋለች፣ በጣም ታፈቅረዋለች። ነገር ግን ጽዮን የምርም ፍቅረኛው መስላት ነበር። ለማን ምሩ ምንድን ነበር የመሰላት? የእውነትም የእውነትም ፍቅረኛው መስላት አለች ጽዮን። ነገር ግን ደረሰችባት። ምን ስታደርግ? አለምዬ ጋር ስታወራ ደረሰችባት። ምን እያለች? ኧረ እኔ አልቻልኩም፣ ወደ ሳሎን መግባት አልቻልኩም። ለምን? ወሬ ለመስማት ማለት ነው። እንደዛ አልቻልኩም ስትል ማን ያዘቻት? ምሩ ይዛታለች። እጅ ከፍንጅ ነው የያዘቻት guys፣ እጅ ከፍንጅ ይዛታለች። ስለዚህ ምን ሊሆን ይችላል ስንል ምን ሊሆን ይችላል መሰላችሁ? ምሩና ባለቤቷ ይታረቃሉ፣ አንድ ላይም ይኖራሉ። ለምን? ስለሚዋደዱ ስለሚፋቀሩ ይቀጥላሉ። ስለዛ ምሩ በመምጣቷ ደስ ያላችሁ ሁሉ like እያደረጋችሁ ነገስ ምን ሊፈጠር ይችላል የሚለውን ደግሞ ናሆማስ ምን ሊያደርግ ይችላል የሚለውንም የምነግራችሁ ይሆናል። በመቀጠል ስናይ እንግዲህ የሰኒ እህት ጥሩ ሰው ሆናለች። የሰኒ እህት እየተጸጸተች ነው። ወይኔ ጥሩ ውሳኔ አልሆንኩ አልወሰንኩም፣ ወይኔ በፊቱኑ ትቻት ቢሆን ራሷን የምታቅለች ነበረች እኮ፣ በራሴ ጊዜ እህቴን አጣኋት፣ በራሴ ጊዜ እህቴን ሰበርኳት፣ እኔ ነኝ እህቴን የሰበርኳት እያለች በጣም ትልቅ ጸጸት ላይ ነው ያለችው። ማን? የሰኒ እህት። ሰኒስ? ሰኒ ደግሞ አይ እህቴ እንደዚህ ዛሬ ጥሩ ልትሆኚ ነገር ብታረፍጂም አሁን ጥሩነትሽ ደስ ብሎኛል፣ ነገር ግን አረፈድሽ እህቴ ልቤ ከተሰበረ በኋላ ሆነ እያለች በጸጸት እያወራች ነው ማለት ነው። ጽ ደግሞ ማለትም ጽዮን ደግሞ አድርጌ እየተባለችውን በሙሉ እያደረገች ነው ያለችው። አዛዧ ማናት? አለምዬ ነች። የምታሽከረክራት አለምዬ ነች ማለት ነው። በነገራችን ላይ ዴቭ አዎ ጽናትን ያፈቅራታል፣ ይወዳታል፣ በጣም ያፈቅራታል። ነገር ግን እጮኛ እንዳላት ከሰማ በኋላ እንደ እህት ነው ሊቀጥል የፈለገው። ለዛም ነው እንደ እህት አይቶ ነው ቀሚሱን የገዛላት። ኪራ ግን ቀና። ኪራ በጣም ቀና። ለዛ ነው ኪራ ምን እያለ ነው ያለው አሁን? ለምን እንዴት እንደዚህ አይነት ነገር ነው ማለት በጣም ነው ግልፍተኛ ሆኗል። ለምን? በጣም ስለሚያፈቅራት ነው፣ ሌላ አይደለም። በጣም ስለሚወዳት ነው። ስትወዱ ስታፈቅሩ እንደዚህ ነው የምትሆኑት እውነተኛ ፍቅር ሲሆን። ነገር ግን በጣም ደግሞ ድሮ ያው እንደ ፍቅር፣ አሁን ላይ እጮኛ ሲኖራት ደግሞ እንደ እህት የሚያያት ዴቭ ደግሞ በጣም እየተምሰለሰለ ነው። እንደ እህቴን ወዳታለሁ፣ ካልሆነ ቦታ ወደቀችብኝ መሰለኝ። ግልፍተኛ ነው ልጁ ሲታይ ግልፍተኛ ነው። ስለዚህ ገና አሁን በእጮኝነቱ እንደዚህ ግልፍተኛ ሆኖ አጠገቡ ያሉትን ሰዎች ሁሉ እንዲርቁ የሚያስብ ከሆነ ነገ አግብቷት እህቴ ምን ሊያረጋት ይችላል?
ምን ሊያደርጋት ይሆን እያለ በሁለት ልብ እየተመሰለሰለ ነው። አንደኛ ልቡ በእህትነት፣ ሁለተኛ ልቡ በፍቅሩ እና ግራ የተጋባ ሰው ቢኖር እዚህ ጋር ሶስት ሰዎች ናቸው። የመጀመሪያው ዴቭ ነው። ሁለተኛዋ ደግሞ ምሩ። ምሩ አሁን ልመለስ፣ እሺ ልበለው፣ እምቢ ልበለው አሳዘናት። ማለት ለአባቱ ተናግራለች። በእርግጥ ለናሆሚ አባት ተናግራለች። ምን ብላለች? አይ አባ፣ አይ ጋሼ፣ እኔ ብቀርበት ነው የሚሻለው፣ እኔ እኮ አልወልድለትም፣ ህይወቱን ቢቀጥል ነው የሚሻለው እያለች ተናግራለች። አይ እናንተ፣ አንቺ ለእሱ ማሰብ እሱ ለአንቺ ማሰብ፣ በመሀል እኮ ሁለታችሁም ተሰባበራችሁ ይላሉ አባት ማለት ነው። ሌላኛ የተሰበረ ሰው ቢኖር እንግዲህ ሰንዬ ናት። ሰንዬ በጣም ተሰብራለች፣ ግን አሁን እያገገመች ነው። ቅዱሴ ምን አለ? አይ ሰኒ ተመስገን ነው፣ እኔ እንደዚህ ቶሎ ትጽናኛለች ብዬ አልጠበቅኩም ነበረ፣ እንዳሰብኩት አይደለም፣ ተመስገን ነው ብሏል ቅዱሴ። ቅዱሴ በጣም ደስ የሚል ልጅ ነው። ሁሉንም የሚያረጋጋ፣ ሁሉንም የሚያስተካክል በጣም ደግ ልጅ ነው ማለት ነው። ቅዱሴ እንደ ስሙ ቅዱስ ሆኗል። ናቲ ያው ገጠር ሄዷል እንደምታውቁት እና እዚህ ጋር በጣም እያዘነ እየተከዘ ያለም ሰው አለ። እሱም ማን ነው? ኒናም ራሱ በጣም እያሰ የኒና ማዘን ደግሞ በጣም ይገርማል። ወሬ ካልሰማሁ ወሬ ካላዳመጥኩ ብላ ነው። ወሬውም ደግሞ ምንድን ነው? ኤዱ ናት። ኤዱ እንግዲህ ኤዱ ግን ተጃጃለች አይመስላችሁም guys? ኤዱ በጣም ነው የተጃጃለችው። ምክንያቱም አንዳንዴ ለነገር አትፍረድ ይፈረድብሃል ነው። ለመፍረድ ፈልጌ አይደለም፣ ግን ፍቅር ና ብላችሁት የሚመጣ ሂድ ብላችሁት የሚሄድ ነገር አይደለም። አይ ነው ግን ደግሞ ይሆናል አይደል? እንደዚህ አይደረግም እኮ ማለት ትዳር ያለው ሰው ነው። ትዳር የሌለው ቢሆን ስራ ስላላት ስራ ስለሌላት አይደለም። ስራ ያለው ያፍቅር፣ ስራ የሌለው አያፍቅር አይባልም። ምክንያቱም ፍቅር እንደዚህ እኛ ና ሂድ እንዳልኳችሁ ና ሂድ ብለህ ነው የሚመጣ ነገር አይደለም። Accident ወይም አጋጣሚ የሚመጣ ነገር ነው ፍቅር ማለት። ስለዛ እንግዲህ አንፈርድም፣ እንሰማለን፣ አንፈርድም። እና ኒና በጣም የተጨነቀችው የኤዱን ወሬ ለመስማት ነው። ኤዱ ምንድን ነው የቋጠረችው? እንዲህ አንድ ሰው ያለምንም ነገር እንዴት እንደዚህ ይደርቃል? እንዴት እንደዚህ 3 ቀን ሙሉ እንዴት እንደዚህ ይሆናል? የድብርት ውስጥ 3 ቀን ሙሉ እንዴት ይቀመጣል? ስለዚህ ያ እንትን ያለችው ነገር አለ፣ የደበቀችው ነገር አለ ብላ ሳታስበው ጭራሽ የራሷን ሚስጥር አውጥታ ነበረ። ፈጣሪ ሲያወጣት ነው እንጂ። እና ኪራ የፂ ብቻ ነው። ኪራ የፂ ብቻ ነው። እና ኪራ የፂ ብቻ ነው። እዚህ ጋር ኪራን እንግዲህ የሚያፈቅረው ብዙ ነው። ኒናም ትወደዋለች፣ ታፈቅረዋለች። አትችሉና ነው እንጂ እንደገና ጭራሽ አሁን ደግሞ ኤዱ መጣች። ያው በፊት ደግሞ እንደምናውቀው ያው በጣም ስታዝግ የነበረች አለች ቤቲ ማለት ነው። ቤቲን ስንላቀቅ ጭራሽ ይኸው ተደራርበው መምጣት ጀመሩ ማለት ነው። እና በጣም የሚገርመው ነገር ጺም ያው እንግዲህ ያው አልተሳካለትም እንጂ የልጅነት ጓደኛዬ፣ የልጅነቴ አብሮ አደጌ እያለ የሚያረዘረዘው ይወዳት ነበር ማለት ነው። ዴቭ ግን አሁን ላይ ዴቭ ስርዓቱን ይዟል። ማለትም በቃ እጮኛዬ ነው ካለችው በኋላ አደብ ገዝቷል ማለት ነው። ሌላ ነገር ውስጥ መግባቱን ትቶ ቀሚሱን የሚገዛላት እንደ እህት ነው ማለት ነው። ኒና በጣም የሚገርም ነገር ተናግራለች እዚህ ጋር፣ እኔ ውድ ነኝ እኮ፣ የሰኒየት ራይድ ልካልኛለች፣ እኔ በራይድ ነው የሚሄደው ምናምን ብላ እያነጃጀበች ትገኛለች ማለት ነው። ኒና እንግዲህ የድራማው ድምቀት ነች። ናቱም እንደዛው፣ ያው ናቱ የለም ለጊዜው ቅዱሴ ነው ያለው ማለት ነው። ናጺ የገጠር ኑሮም ተስማምቶባታል። አንዳንዴ ውበቱን ሲደፋባችሁ ገጠርም ሆናችሁ ከተማም ሆናችሁ እንዲሁ ያምርባችኋል። ጽዬ ቆንጆ ደግሞ ገጠር ሜዳ ራሱ በጣም ነው የምታምረው፣ ልዕልት ናትኝ። እና ጺና ኪራ ይመለሱ የምትሉ ይህንን ቪዲዮ like አድርጎ ማለት ነው። እንዲመለሱ እናደርጋለን። ተመለሱ ተመለሱ እንላለን ማለት ነው። ወደ ከተማ፣ ወደ አዲስ አበባ። እዚህ ጋር በጣም ግርሟታል። ማለት ምንድን ነው የሆነችው ልጅቷ ኤደን ምንድን ነው የሆነችው? ምን ነክቷት ነው እያለች የምትጨነቅ ሌላም አለች። ኪያ በጣም እየተጨነቀች ነው። እንደ ኤዱ ምንድን ነው የሆንሽው? ኤዱ ምንድን ነው የነካሽ? ለምን አትናገሪም? ከዛ ኤዱ ተነሳች። ኪያዬ እኔ እየጨነቀኝ ነው፣ እኔ አልቻልኩም፣ በቃ ከአቅሜ በላይ ነው፣ ልቆጣጠረው አልቻልኩም ብላ ልታፈነዳው ስትል ደላላው ድውል በመሀል። ከዛ ኪያ ደላላው ጋር ማውራት፣ ከዛ ኤዱ ነገሩን ትታ ተኛች ማለት ነው። ወደዛ ዙራ እና እንግዲህ በጣም ግን ማለት እንትን ነው። አሁን እንግዲህ አስባችሁታል። ኤዱ እንግዲህ እንደ እንትና ልትሆን ነው ማለት ነው። አስቡት፣ ራሷን አሳልፋ የሰጠችው ለካ ራሷን እንደዛ በቢላ ውስጥ የገባችው ስለምታፈቅረው ነው።
ኪያን ስለምታፈቅረው ኪያ ምንም ማለት ኪራን ስለምታፈቅረው ኪራ ምንም እንዳይሆንባት ብላ ነው እንግዲህ። ኪያም እኮ አለች፣ እህቱ ናት። ኪያ እኮ cover አልሆነችለትም። እሷ ግን ኤዱ ግን ስለምታፈቅረው ነው ለካ ተውረግርጋ ሂዳ የተወጋችው በቢላ በሱ ቦታ በሱ ፈንታ። በጣም ይገርማል። እና እዚህ ጋር ኤዱን ኒና ምን ትላታለች? እንዴት ነው ያቺ ወጋ ወጋ ያልሻት ነገር ዳነች፣ ወጋ ወጋ ያልሻት ነገር እያለች ታሾፋለች። ኒና በጣም ቀልደኛ ተጫዋች ልጅ ናት። እዚህ ጋር ደግሞ እንደምታዩት ቅዱሴ እያጽናናት እያበረታታት ነው። በጣም እያጽናናት ነው ያለው። እንግዲህ ኪብሮምም እንደሚመጣላት ተስፋ እናደርጋለን። እንግዲህ እህቷ ናት እንደዚህ ያደረገቻት። አንዳንድ ጊዜ እህቶቻችንንም ስንሰማ ጥሩ ሆኖ ሳለ ግን የሰኔት ደግሞ በጣም የሆነ ማለት ከባድ ነገር ነው ያደረገችው። ልብ ነው የሰበረችው። በተለይ የመጨረሻ ቀን አይታችሁ ከሆነ ኪብሮም የመጨረሻ ያየ ነው ማለት ነው። ባለፈውም ያቀረብኩላችሁ ላይ ኪብሮም የሄደው በምን ምክንያት ነው? እንግዲህ እሱ ሊነግራት ነው። ለማን? ለሰኒ። ሰኒ ካልፈቀደች ወደ ውጭ አይወጣም ነበረ። ስለዛ ሊነግራት ፈልጎ በምን መልኩ ልንገራት እያለ እየተጨነቀ ነው። እንግዲህ እስኪ ወደ ካፌ እንግባና እነግርሻለሁ ብሎ ምግብ አዟል። ሊበሉ እየጠበቁ ሳለ ነው እንግዲህ ማን የመጣው? የሰኒ እህት የመጣችው። የሰኒ እህት መጣች፣ ቀወጠችው፣ ቀወጠችው ማለት ነው። ቀወጠችው። ቅዱሴ ነው ይዟት የመጣው። ቅዱሴ ደግሞ እንደዛ ትቀውጣለች ብሎ አላሰበም። በሰላም በፍቅር የምታወራ መስሎታል። ከዛ ቀወጠችው እና ልቧንም ሰበረቻትኝ። እና እንግዲህ አሁን ለማከም እየሞከረች ነው። አሁን እየተጫወቱ ነው። ካርታ ተጫውተው ተሸናንፈውም በቃሪያና በበረዶ ሻወርም እየተደራደሩ ይገኛሉ። በጣም ደስ የሚል ነው። ምክንያቱም እህቷን ከእንደዚህ አይነቱ ጭንቀት ለማውጣት አማራጯ የሰኒ እህት እህቷን ማዝናናት ፈታ ማድረግ ነው። ምክንያቱም የሰበረችውን ልቧን ለመጠገን ምንም እንኳን በወሬ በዚህ በቀልድ በጨዋታ የሚጠገን ባይሆንም ቢያንስ የተወሰነ እንድትረሳው እያደረገቻት ለማድረግም እየሞከረች ነው ያለችው። ምክንያቱ ደግሞ ብትደውልለት ብትደውልለት ስልኩም አይሰራም፣ ስልኩ እንደተዘጋ ነው ማለት ነው። ያው የሚታወቅ ነው። ምንም እንኳ በዛ በድራማ ላይ ቢሆንም ሁላችንም ወደ ውጭ ስንመጣ ስልካችን እንደመጣን active አይሆንም። አሁን ላይ እንኳን I think አለ መሰለኝ የሆነ ሲም ካርድ ውጭ ድረስ የሚሰራ፣ በፊት ግን ሁላችን ቶሎ አይሰራም፣ ያስቸግራል፣ ብዙ ነገር አለ ማለት ነው። ከዛ አንጻር እንግዲህ ስልኩ አልሰራ ብሏት ተጨንቃ ትገኛለች። ለዚህም ነው ቅዱሴ ላዝናናሽ ነይ እስኪ ወጣ እንበል እያለ ያለው። በእርግጥ ቅዱሴ ተናግሯል። እኔ እንደዚህ ቶሎም ትበረቻለሽ ብዬ አልጠበቅኩም ነበረ፣ ቶሎ ስለበረታሽ ደስ ብሎኛል ብሏል ማለት ነው። በልቡ ለሷ ባይነግራትም ጽዬ እንግዲህ ገጠሩ ተስማምቷታል፣ ተመችቷታል መሰለኝ። ወደ ከተማ መምጣትን አላሰበችም። ጭራሽ ሰርግ አለ፣ ሰርግ ልትሄድ ቀሚስ ተገዝቶላታል። ቀሚሱን የገዛላት ደግሞ እንግዲህ ኪራም አይደለም አባቷም አይደለም ዴቭ ነው ማለት ነው። ለኪራ ማሳይተዋለች። እስቲ ያምራሉ ይህ ቀሚስ ብለው በመጀመሪያ አይቅናት በመጀመሪያ wow በጣም ያምራል ካለ በኋላ ማን ገዛልሽ አባባ ናቸው ብሎ አይ አባባ አይደሉም ደግሞ ፈገግ እያለች እየሳቀች ደስ እያላት ማለት አባባ አይደሉም ዴቭ ነው የገዛልኝ አለች እየሳቀች። መጋረጃ የመሰለ ቀሚስ አያምርም አያምርም አለ እንዴ አሁን እኮ ያምራል ብላል። አያምርም አልኩሽ በቃ አያምርም። ለሰርግ ጭራሽ ይሄን ለብሰሽ አትሄጂም ብለዋል ማለት ነው። እና ሰርጉ ላይ ግን ደስ የሚለው ነገር አብረው ነው የሚሄዱት። ኪራም ይሄዳል፣ ጺም ትሄዳለች፣ እንደገና ዴቭም አብሮ ይሄዳሉ ማለት ነው ሁሉም። ሌላው ደግሞ እንዳልኳችሁ ወደ መጨረሻ ያልኳችሁ ምሩም ትመለሳለች ወደ ቤቷ። አለምዬም እቅዷ አይሳካላትም፣ ይበላሽባታል። ምክንያቱም ምሩ ልትመለስ ስለሆነ ማለት ነው። ኪብሮም ትንሽ ይቆያል። ምሩ ግን አሁን ትመለሳለች እና ጽዮንም ከዚህ ቤት ትወጣለች። በእርግጥ ብዙ ነገሮችን ለማድረግ ትሞክራለች። ላለመውጣት የምታደርጋቸው አንዳንድ challenge ኦችም አሉ። Challenge ኦቹ እንዳለቁ ምናምን ነገር ግን ጽዮን ትወጣለች፣ ምሩዬ ትገባለች ማለት ነው። ምሩ ምን ብላታለች? ውሃ ምንድን ላምጣልሽ ምን ፈልግ ስትላት አይ ቤቴ ነው አውቀዋለሁ፣ kitchen መስሎኝ ያለሁት መታጠቢያ ቤት ነሽ፣ ቤቴን አውቀዋለሁ። አይ ብዙ ወራት እኮ ስለሆነሽ ብዬን ቢሆንም ቤቴን አውቀዋለሁ ብላ አሳፍራታለች ማለት ነው ጽዮንን። ምክንያቱም ጽዮን በቃል ነው ልቧን የገደለችው የምሩዬን ልብ የገደለችው ማለት ነው። እና እንግዲህ ምሩም ታቅበታለች እንዴት አድርጋ ማስተካከል እንደምትችል። ስለዚህ ትመለሳለች። ኪራና ጺም የተወሰነ ይቆያሉ፣ ግን ይመለሳሉ ወደ አዲስ አበባ ማለት ነው።
በተረፈ አብራችሁ ስለቆያችሁ ከልብ አመሰግናለሁ። ይህንን ቪዲዮ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ የ notification ምልክቱንም በመጫን በየጊዜው የምንለቃቸው ቪዲዮዎች ለእናንተ እንዲደርሱ notification ኑ ማብራት አትርሱ። ሰላማችሁ ይብዛል በያላችሁበት። በሌላ ቪዲዮ እስክንገናኝ ድረስ bye bye።